ቤተሰቦቼ፣ ዛሬ እኔ ነኝ ባለ ርዕስ ነው የመጣሁት። ርዕስሽ እነማን ናቸው ካላችሁኝ ሀይሚና ብሩኬ፣ አብርሽና ሩታ፣ ሜሪ ናቸው ማለት ነው። ለቤት አዲስ የሆናችሁ ደግሞ like እና subscribe ማድረጋችሁን እንዳትረሱ። ጉዞ ወደፊት ነው የምላችሁ። በመጀመሪያ ስለ ሀይሚ አስተያየት አለኝ ማለት ነው። ሀይሚና ብሩኬ ትላንት በሰሩት ቪዲዮ ላይ ዘና ፈታ እያሉ ነው የመጡ ማለት ነው። ሀይሚ ከቤት ከመውጣቷ በፊት ብሩኬ ማስጠንቀቂያ ሰጣት ማለት ነው። ዛሬ ከሌላ ጊዜ ልዩ ሆነሽ ተኳኩለሽ ምን ብለሽ መምጣት አለብሽ። ዛሬ ላዝናናሽ ነው፣ ፈታ ላረግሽ ነው፣ ልጋብዝሽ ነው ብሎ ነገራት ማለት ነው። እንግዲህ ሀይሚ ከሌላ ጊዜ ምንም ምጨምርም ነገር ምቀንስም ነገር የለም ብላ መልስ ሰጥታለች ማለት ነው። እንግዲህ ያው ሀይሚ ትንሽ ብትወፍር ድንቡሽቡሽዬ ብትሆን ጥሩ ነበረ። እንግዲህ ምንም ማድረግ አይቻልም። ሁሉም ያላህ ስጦታ ነው ማለት ነው። እና እንግዲህ ፋ ብትንትን ብላ ስትመጣ ሀይሚ ናት አይደለችም፣ ሀይሚ ናት አይደለችም እያለ እየተጠራጠረ ነበረ። ቀረብ ስትል ግን ሀይሚ ነሽ፣ ዛሬማ እውነትም ልዩ ሆነሻል ብሎ ብሩኬ ተገርሟል ማለት ነው። ያ ሁላችሁም እንደምታውቁ የሀይሚ ፀጉር በጣም ፈርዶበታል። ሁሌም አስተያየት ያበዛል፣ ሁሌም ጭቅጭቅ ያበዛል። ማን? ብሩኬ ማለት ነው። ሀይሚ ሁሌም ተኳኩላ ለባብሳ ፀጉሯን አበጥራ ተሰርታ ወደ ብሩኬ ስትቀርብ ብሩኬ ሁሌም በፀጉሯ ምክንያት ያበዛል ማለት ነው። እስኪ በፀጉሯ ምክንያት አያበዛም የምትሉ በ comment አሳውቁኝ ማለት ነው። እኔ ግን በጣም ነው የሚያስቀኝ ማለት ነው። እውነቴ ነው የምላችሁ። ያ ፀጉሯ ደግሞ ፈርዶባታል ማለት ነው። አሁን ትናንትና ውብ ሆና ነው የመጣችው፣ ግን አሁን እንደዚህ ነው የተሰራሽው፣ እንደዚህ ነው ያረግሽው፣ እንደዚህ ነው ያረግሽው እያላት ነበር። በቃ ፈርዶበታል። እሷ ደግሞ ይሄ ፀጉሬን አንዱ ይነቀልና ቁጭ ብለህ ታበጥራታለህ፣ ታስተካክለኛለህ ያለች ማስፈራሪያ ሰጥተዋለች ማለት ነው። እና ያው ትላንትና በጣም ልዩ ነበር። ሁሌም prank፣ ሁሌም ውሸት ያስጠላል። አንዳንዴ ግን እንደዚህ ስትሰሩ በጣም ደስ ይላል ማለት ነው። እውነቴ ነው የምላችሁ፣ በጣም ደስ ይላል እና በጣም ተመችተውናል ማለት ነው። ጉዞ ወደፊት ማለት ነው። እኛም ደምሩን፣ አሳድጉን። Famous ኦች ብቻ አይደለን፣ እኛም አሳድጉን፣ ምን ችግር አለን? እና በጣም ደስ ይላል ማለት ነው። ግን እኔ ለሀይሚ አስተያየት ምሰጣት ከሁሉም ነገር ምንድን ነው፣ ትንሽ ብትወፍር ድንቡሽቡሽዬ ብትሆን ጥሩ ነው እላለሁ። አንዳንዶቻችሁ ያው የታወቀ ነው፣ ውፍረት የማትፈልጉ አላችሁ። አንዳንዶች ደግሞ ውፍረት የምትፈልጉ አላችሁ። ግን ቅጥነትም ሲበዛ ያስጠላል፣ ውፍረትም ሲበዛ ያስጠላል። ግን በመካከል ሲሆን በጣም ደስ ይላል። ያው እኛ ምንም ማድረግ አንችልም፣ ሁሉንም ያላህ ስጦታ ነው ማለት ነው። እና ትላንትና ዘና ፈታ እያሉ ነበረ። እንግዲህ መናፈሻው ሆቴሉም ምኑም ምኑም አልቀረም ማለት ነው። እኛስ መቼ ነው ፈታ የምንለው? መቼ ነው ዘና ፈታ የምንለው? እኛ መቼ ነው ከባላችን ጋር ዘና ፈታ የምንለው? መቼ ነው ከባላችን ጋር መናፈሻ የምንወጣ? ይሄን ቀን እኛም ናፍቆናል። እውነቴ ነው የምላችሁ። ሌላው ደግሞ አብርሽና ሩታ ሜሪ ናቸው ማለት ነው። አብርሽና ሩታ ያው በዚህ ሰሞኑ ጦርነት ላይ ናቸው ማለት ነው። ሜሪ ግን በጣም ነው የገረመችኝ ማለት ነው። ማናችሁም ብትሆኑ ማለት ነው በባልና ሚስት መግባት የለባችሁም። እነሱ የፈለገ ቢጣሉ፣ የፈለገ ቢጨቃጨቁ፣ የፈለገ ቢደባደቡ፣ የፈለገ ቢፈናከቱ ማለት ነው ዞሮ ዞሮ ይገናኛሉ ማለት ነው። እናንተ አሽቃባጮች መሀል ላይ መግባት የለባችሁ። ሜሪ ተብዬዋ ምን አገባትና ነው በአብርሽና በሩታ መሀል ገብታ ምታንጨባጭበው ማለት ነው። በሩታ ቻናል ላይ ቀርበው ነበረ ዳንኤል፣ ጸጌ፣ ሩታ፣ አብርሽ እንደውም ሜሪ ቀርበው ነበረ። እንግዲህ አብርሽ ሩታን ማናገር እፈልጋለሁ ሲል ሜሪ ደግሞ እንኳን ሩታ ልታናግረት ይቅርና በአይንህም አታያትም፣ አንተ ወላዋይ ነህ። ለምንድነው ከአስሩ ሴት የምትዘለው? ለምንድነው ከአስሩ እንደ ፍየል የምትዘለው?
ሩታ ያንተ መራገጫ አይደለችም፣ ወይም ደግሞ ያንተ አሻንጉሊት አይደለችም፣ ወይም ደግሞ ያንተ ትራስ አይደለችም ብላ እየተከራከረች ነበረ። እንደውም መጨረሻ ላይ በጥፊ አለችው። ለወንድ ልጅ ጥፊ አይገባውም። ሴት ልጅ ለወንድ ልጅ መምታት በጣም ከባድ ነው እና መማታት ጥሩ አይደለም። ሁለተኛ ደግሞ አረብ ሀገር ላይ ሆናችሁ ወደ ኢትዮጵያ ስትሄዱ ቋንቋ አትቀላቅሉ። አንዱን መጠቀም አለባችሁ። አንዴ አረብኛ፣ አንዴ እንግሊዘኛ፣ አንዴ አማርኛ፣ ሌላው ደግሞ ሌላ ቋንቋ አታውሩ። አሁን ብዙዎቻችሁን ደግሞ የሚያሰጋችሁ ባነጋገራቸው ነው። ብዙዎቻችሁ ስልክ ትሰረቃላችሁ፣ ብር ይወሰድባችኋል፣ ብዙ ነገር ትደረጋላችሁ ማለት ነው። ይሄ በምን ምክንያት ነው? በአነጋገራችሁ ማለት ነው። ስለዚህ አረብ ሀገር ላይ ሂጃለሁ ብላችሁ አረብኛም እንግሊዝኛ ምንም አትቀላቅሉ፣ ለእናንተም ጥሩ አይደለም ማለት ነው። እውነቴ ነው የምላችሁ። እና ሜሪ አይታችኋል። አንዴ አማርኛ፣ አንዴ እንግሊዝኛ፣ አንዴ ምንኛ እየቀላቀለች ነው ማለት እንግዲህ ከዚህ በፊት የሰው ሀገር ላይ ቀምሰዋለች መሰለኝ። የሰው ሀገር ላይ ቀምሰዋለች መሰለኝ። ቀሰም ቢላህ ቸብ ምናምን እያለች ነበር። አይባልም እንደዛ ማለት በቃ ኢትዮጵያዊ እስከሆናችሁ ድረስ በራሳችሁ ቋንቋ ማውራት አለባችሁ። ሁሉንንም መደባለቅ ጥሩ አይደለም እንደኔ ማለት ነው። እና አብርሽ እኔም እያልኩ ነበረ በየቤት ልጆቹ ቪዲዮ ሲሰሩበት ተናግራለሁ። አብርሽ ምን ነክቶት ነው ከአስሩ ሴቱ ጋር የሚንዘላዘለው? አስሩ ሴቱን አፈቀርኩ የሚል ከአስሩ ሴት ጋር ለምንድን ነው የሚሄደው? ሩታ የአብርሽ ናት ብለን ሁላችንም ተናግረናል ከዚህ በፊት ማለት ነው። ግን አልሰማም ብሎ ከአስሩ ጋር ሲጨባረቅ ወይም ደግሞ ሲጨፍር ወይም ደግሞ ሲሰክር እናየዋለን ማለት ነው። ሴት ማብዛት ጥሩ አይደለም። ሴት ማብዛት ጥሩ አይደለም። ወንድ ልጅም ወንድ ሴት ልጅም ወንድ ስታበዛ ጥሩ አይደለም። ወንድ ልጅም ደግሞ ሴት ሲያበዛ ጥሩ አይደለም ማለት ነው። ስለዚህ ሩታና አብርሽ አንድ ናቸው ማለት ነው። በመሀላቸውን ደግሞ ሜሪ መግባት የለባትም ማለት ነው። ትላንትና ላናግራት ማናገር እፈልጋለሁ ስትል ሲል ማለት ነው። እሷ ደግሞ አይ አታናግራት፣ እንደውም ሂጂ ወደ ቤት ግቢ ብላ አባረረቻት ማለት ነው። ያው ሩታም ደግሞ ያው ጭንቅላቷ ተሸክማ ወደ ቤት ሄደች ማለት ነው። ስለዚህ በባልና ሚስት መሀል መግባት አስፈላጊ አይደለም። ማናችሁም ብትሆኑ ማለት ነው ጥሩ አይደለም። አትግቡ ነው የምላችሁ። እነሱ ነገ ዞሮ ዞረው ይታረቃሉ፣ አንድ ይሆናሉ። ነገ ግን የሚዋረደው ማነው? መሀል ላይ የገባ ሰው ነው ማለት ነው።